ኢትዮጵያ ከአሜሪካ ምን ያህል እርዳታ ስታገኝ ነበር? ትራምፕ ዩኤስኤድን መዝጋት ይችላሉ? ውድ የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬም አዲስና ወቅታዊ በሆነ መረጃችን ተመልሰናል። አብራችሁን ቆዩ። የአሜሪካ መንግስት ዋነኛው ዓለም አቀፍ የእርዳታ ተቋም የሆነው ዩኤስኤድ የወደፊት ዕጣ ፈንታ በአሁኑ ጊዜ አጠራጣሪ ሁኔታ ላይ ያለ ሲሆን፣ በአሜሪካና በዓለም ዙሪያ ያሉ ሰራተኞቹ ከስራ ውጪ እንዲሆኑ ታዘዋል። ወደ ስልጣን በተመለሱ በጥቂት ሳምንታት ውስጥ በመላው ዓለም ነውጥ የቀሰቀሱ ትራምፕ የእርዳታ ድርጅቱ አሜሪካ ዓለም አቀፍ የልማት ድርጅት ዩኤስኤድ በጀቱ እና የሰው ኃይሉ ተገዶ በአሜሪካ የውጭ ጉዳይ መስሪያ ቤት ስር እንዲሆን ማቀዳቸው ተነግሯል። ፕሬዚዳንቱ ዋነኛው አማካሪያቸው ቢሊዮነሩ ኤላን መስክ ባገኙት አጋጣሚ ሁሉ ዩኤስኤድን ሲተቹ የቆዩ ሲሆን፣ በውጭ ጉዳይ ሚኒስተሩ ማርኮ ሩቢዮ አማካኝነት ድርጅቱን መልሶ የማዋቀሩ ስራ እያካሄዱ ነው። በቀጣይ 3 ወራትም የዩኤስኤድ እንቅስቃሴዎች እንዲቋረጡ ተደርገዋል። በዚህ ጊዜም የድርጅቱ ስራዎች ተገምግመው ቀጣይ እርምጃዎች ይፋ ይሆናሉ። እስካሁንም ዩኤስኤድ በቀጥታና በሌሎች ተቋማቶች በኩል የሚያከናውናቸው ስራዎች ከመቆማቸው በተጨማሪ ሰራተኞች የግዳጅ እረፍት እንዲወስዱ እንዲሁም እንዲሰናበቱ እየተደረጉ ነው። ይህ በመላው ዓለም በምግብ፣ በጤና፣ በግብርናና በሌሎችም ዘርፎች ከፍተኛ ገንዘብ በማውጣት ድጋፍ የሚያደርገው የእርዳታ ተቋም መዘጋት በዓለም ዙሪያ በሚካሄዱ የሰብአዊ እርዳታ ፕሮግራሞች ላይ ጥልቅ ተጽዕኖ እንደሚኖረው እየተነገረ ነው። ኢትዮጵያ ባለፉት ዓመታት ከአሜሪካ ምን አገኘች? ኢትዮጵያ ከአሜሪካ መንግስት የተለያዩ አይነት እርዳታና ድጋፎችን ከሚቀበሉ የአፍሪካ ሀገራት መካከል አንዷ ስትሆን፣ በዚህም የሰብአዊ፣ የጤና፣ የልማት፣ ወታደራዊና ሌሎችንም ድጋፎች ታገኝ ቆይታለች። አዲሱ የትራምፕ አስተዳደር አሜሪካ በዓለም ዙሪያ ለእርዳታና ለድጋፍ የምታወጣውን ወጪ ለመገደብና የበለጠ ፍላጎቱን ለማሟላት በሚያስችለው ሁኔታ ለመጠቀም እየወሰደው ባለው እርምጃ የምታጣው ቀላል እንደማይሆን ይታመናል። ለመሆኑ ኢትዮጵያ በየትኞቹ ዘርፎች ከአሜሪካ ምን ያህል ድጋፍ ታገኛለች? የአሜሪካ መንግስት በዩኤስኤድ እና በሌሎችም ተቋማቱ አማካኝነት ለአገራት የሚሰጠውን እርዳታና ድጋፍ መጠንን በተመለከተ ባወጣው መረጃ መሰረት ኢትዮጵያ ከግብጽ በመቀጠል በአፍሪካ ከፍተኛውን ድጋፍ የምታገኝ ሀገር ናት። የአሜሪካ የቅርብ ወዳጅ የሆነችውና በአረቡ ዓለም ተጽዕኖ ያላት ግብጽ 2023 ከ1.5 ቢሊዮን ዶላር በላይ ድጋፍ ከአሜሪካ ስታገኝ፣ ኢትዮጵያ ደግሞ ከ1.4 ቢሊዮን ዶላር በላይ የሚገመት ድጋፍ ተበርክቶላታል። በሶስተኛ ደረጃ ላይ የምትገኘው ምዕራብ አፍሪካዊቷ ናይጄሪያ ደግሞ ከ1 ቢሊዮን ዶላር በላይ ድጋፍ ደርሷታል። የአሜሪካ መንግስት ተቋማት የሚሰጡት ድጋፍ በልማት፣ በሰብአዊ እርዳታ፣ በሰላምና ደህንነት፣ በጤና፣ በዲሞክራሲያዊ፣ በሰብአዊ መብት፣ በመልካም አስተዳደርና በሌሎችም መስኮች የሚደረጉ ድጋፎችን የሚሸፍኑ ናቸው። የተጠናቀቀው 2024ን በተመለከተ የወጣው አሃዝ የተሟላ ሪፖርት ያካተተ ባይሆንም፣ ኢትዮጵያ ከ1.2 ቢሊዮን ዶላር በላይ የሚሆን የአሜሪካ መንግስት እርዳታና ድጋፍን እንዳገኘች ያመላክታል። ከሰሃራ በታች ካሉ ሀገራት ከፍተኛውን የውጭ እርዳታ በ2023 በማግኘት ኢትዮጵያ ቀዳሚዋ ስትሆን፣ እንደ ዋሽንግተን ፖስት ዘገባ በዓመቱ 420 ሚሊዮን ዶላር ለምግብ፣ ለእርዳታ፣ ለጤና መርሃ ግብሮች፣ 213 ሚሊዮን ዶላር ለልማት ድጋፍ እንዲሁም 105 ሚሊዮን ዶላር አግኝታለች። በሁለተኛ ደረጃ ላይ የምትገኘው ናይጄሪያ ደግሞ 537 ቢሊዮን ዶላር ለጤና ፕሮግራሞች እና 56 ሚሊዮን ዶላር ለልማት የሚውል ድጋፍ ከአሜሪካ በኩል ተበርክቶላታል። እነዚህ በተለያዩ ዘርፎች በቀጥታና በተዘዋዋሪ ኢትዮጵያን ጨምሮ ለሌሎች ሀገራት ከአሜሪካ መንግስት ሲሰጡ የቆዩት ድጋፎች በትራምፕ አስተዳደር ውሳኔ መሰረት እንቅፋት ገጥሟቸዋል። በተለይ ዩኤስኤድ በኩል የሚሰጡት እርዳታዎችና ድጋፎች የመጨረሻ ዕጣ ፈንታ ከ3 ወራት በኋላ የሚታወቅ ይሆናል። ዩኤስኤድ የሚሰራው ምንድን ነው? የአሜሪካ ዓለም አቀፍ የልማት ድርጅት ዩኤስኤድ አገሪቱ መንግስት በዓለም ዙሪያ የሚያካሂደውን የሰብአዊ እርዳታ መርሃ ግብሮችን እንዲያስተዳድር በ1960ዎቹ ነበር የተቋቋመው። ከ60 በላይ በሚሆኑ ሀገራት ውስጥ መቀመጫ ያለውና በበርካታ ሀገራት የሚሰራው ተቋሙ ወደ 10,000 የሚሆኑ ሰራተኞች ያሉት ሲሆን፣ ከመካከላቸውም ሁለት ሶስተኛ የሚሆኑት ከአሜሪካ ውጭ የሚገኙ ናቸው። አብዛኛው ስራ የሚከናወነው ኮንትራት በሚወስዱና የገንዘብ ድጋፍ በሚሰጣቸው ሌሎች ድርጅቶች ነው። ድርጅቱ እርዳታ ከማቅረብ በተጨማሪ በተለያዩ መስኮች ላይ ይሰራል። በስፋት ከሚታወቅበት የረሃብ አደጋ ባጋጠማቸው ሀገራት የምግብ ድጋፍ ከማቅረብ ባሻገር መረጃዎችን በመተንተን፣ የምግብ እጥረት ሊከሰትባቸው የሚችሉ ቦታዎችን በመተንበይ ረሃብን የመለየት በዓለም ዋነኛ የሆነ ስርዓት ለመዘርጋት ችሏል። አብዛኛው የዩኤስኤድ በጀት የሚውለው ለጤና መርሃ ግብሮች ሲሆን፣ ይህም የፖሊዮ በሽታ አሁንም ድረስ ባላቸው ሀገራት ውስጥ ክትባቶች በማቅረብ እና ወረርሽኝ ሊያስከትሉ የሚችሉ ቫይረሶች ስርጭትን ለመግታት የተለያዩ ስራዎችን ያከናውናል። ዩኤስኤድ ምን ያህል ያስወጣዋል? የአሜሪካ መንግስት መረጃ እንደሚያመለክተው በአውሮፓውያኑ 2023 አገሪቱ ለዓለም አቀፍ እርዳታ 68 ቢሊዮን ዶላር ወጪ አድርጋለች። ይህ አጠቃላይ የአሜሪካ መንግስት የእርዳታ ወጪ ለበርካታ የመንግስት መስሪያ ቤቶችና ተቋማት የሚደለደል ሲሆን፣ የዩኤስኤድ በጀት ከተጠቀሰው ገንዘብ ከግማሽ በላዩን ማለትም ወደ 40 ቢሊዮን ዶላር የሚሆነውን ይሸፍናል። ከዚህ ውስጥም አብዛኛው ገንዘብ ወጪ የተደረገው በእስያ፣ ከሰሃራ በታች ባሉ የአፍሪካ ሀገራት እንዲሁም በዩክሬን በዋናነት ለሰብአዊ እርዳታ ስራዎች ነው። አሜሪካ በተወሰነ ደረጃ ሌሎቹን በመብለጥ የምድራችን በዓለም አቀፍ ልማት ላይ ከፍተኛ ገንዘብ በማውጣት ድጋፍ በማድረግ ትልቋ ናት። ትራምፕ በዩኤስኤድ ላይ ለውጥ ማድረግ ለምን ፈለጉ? ትራምፕ አሜሪካ በዓለም ዙሪያ ለእርዳታ የምታውለውን ገንዘብ በተመለከተ ለረዥም ጊዜ ትችት ሲሰነዝሩ የቆዩ ሲሆን ይህም ወጪ ለአሜሪካ ግብር ከፋዮች ተገቢውን ጥቅም አላስገኘም ይላሉ። በተለይ ዩኤስኤድን ለይተው ጠንካራ ትችት የሰነዘሩ ሲሆን ተቋሙን በከፍተኛ ባለስልጣናት አክራሪ ቀውሶች በማለት ዘልፏቸዋል። ትራምፕ ድርጅቱን መዝጋት የገንዘብ ድጋፍ የሚያስገኝላቸው ሳይሆን አይቀርም። የህዝብ አስተያየት መለኪያዎች የአሜሪካ መራጮች የውጭ እርዳታ ወጪ መቀነስን እንደሚደግፉ ሲጠቁሙ ቆይተዋል። የቺካጎ Council on Global Affairs በሚለው ከአውሮፓውያኑ ከ1970ዎቹ ወዲህ ያሉ የህዝብ አስተያየቶች የእርዳታ ወጪ ቅነሳ ሰፊ ድጋፍ እንዳለው ያመለክታሉ። ትራምፕ ወደ ስልጣን እንደተመለሱ ከወሰዷቸው እርምጃዎች መካከል ምርመራ ተደርጎ ውሳኔ እስኪሰጥ ድረስ ዓለም አቀፍ ወጪዎች ለ90 ቀናት እንዲታገዱ የፈረሙት ፕሬዝዳንታዊ ትዕዛዝ አንዱ ነው። ይህንንም ተከትሎ የዩኤስኤድ እንቅስቃሴ እንዲቋረጥ የሚያዝ ማስታወሻ በውጭ ጉዳይ መስሪያ ቤቱ አማካኝነት መተላለፉ ይታወሳል። በዚህ ውሳኔ መሰረት አብዛኞቹ የድርጅቶቹ ስራዎች እንዲቆሙ በመታዘዙ ሊከተል የሚችለውን ጉዳት በማንሳት ጥያቄ በመቅረቡ የተወሰኑ ተግባራት ከዚህ ውሳኔ ውጪ እንዲሆኑ ተደርገዋል። ለዚህም ዋነኛው የኤችአይቪ ኤድስ ሕክምና ድጋፍ ፔፕፋር ስራው እንዲቀጥል ተደርጓል። ትራምፕ ዩኤስኤድን መዝጋት ይችላሉ? ውሳኔውን ተከትሎ በትራምፕ አስተዳደር ባለስልጣናትና በዩኤስኤድ ኃላፊዎች መካከል ፍጥጫ ተፈጥሮ የነበረ ሲሆን ኤለን መስክ በኤክስ ገጹ ላይ ይህንኑ ጉዳይ ከፕሬዝዳንቱ ጋር በዝርዝር እንደተወያየበትና ዩኤስኤድን እንድንዘጋው ከስምምነት ላይ ደርሰናል ሲል ጽፏል። የድርጅቱ ድረገጽ ከሰኞ ጀምሮ ከአገልግሎት ውጪ ተደርጎ ሰራተኞቹ ወደ ስራ ቦታ እንዳይመጡ ተነግሯቸው ነበር። ከመጪው አርብ ጀምሮ ደግሞ ሁሉም ሰራተኞች የግዳጅ እረፍት እንዲወስዱ ታዘዋል። የአሜሪካ ፕሬዝዳንት በዩኤስኤድ ላይ ከፍተኛ ተጽዕኖ እንዳላቸው ቢታወቅም ድርጅቱን ለመዝጋት ያላቸው ስልጣን ግን ውስን ነው። ድርጅቱ በአውሮፓውያኑ 1961 የተቋቋመው የአሜሪካ ምክር ቤት ኮንግረስ ለውጭ ድጋፍ በሚል ባወጣው ሕግ ነው። ለዚህም ተቋሙ የአሜሪካ መንግስት በሌሎች ሀገራት ውስጥ የሚያከናውናቸውን የእርዳታ ስራዎች እንዲያስተዳድርና እንዲቆጣጠር ስልጣን ተሰጥቶታል። ከተመሰረተ ከአጭር ጊዜ በኋላም ደግሞ የወቅቱ ፕሬዝዳንት ጆን ኤፍ ኬኔዲ ባወጡት ፕሬዝዳንታዊ ትዕዛዝ አማካኝነት እንዲቋቋም ወሰኑ። በአውሮፓውያኑ 1998 ዩኤስኤድ በራሱ አስተዳደር ስራ አስፈጻሚ የመንግስት አካል መሆኑ የሚያረጋግጥ ሌላ ህግ ጸደቀ። በዚህ ምክንያት ትራምፕ ፕሬዝዳንታዊ ትዕዛዝ በማስተላለፍ ብቻ የድርጅቱን ህልውና እንዲበቃ ማድረግ አይችሉም። ይህንን ለማድረግ የሚሞክሩ ከሆነ በሀገሪቱ ምክር ቤትና በፍርድ ቤቶች ከባድ ፈተና ይገጥማቸዋል። ዩኤስኤድን ሙሉ በሙሉ ለመዝጋት የትራምፕ ፓርቲ አባላት ጠባብ የበላይነት ያላቸው የሀገሪቱ ምክር ቤቱ ህግ ማውጣት ይጠበቅበታል። ከዚያ ይልቅ ግን አሁን የትራምፕ አስተዳደር እያሰበበት ያለው ተቋሙን በውጭ ጉዳይ መስሪያ ቤቱ ስር ለማድረግ በራሱ እንዲንቀሳቀስ የሚያስችለው ስልጣኑን መግፈፍና ማዳከም ነው። የዩኤስኤድ መዘጋት ምን አይነት ተጽዕኖ ይኖረዋል? በዓለም ዙሪያ በሚካሄዱ ሰብአዊ እርዳታዎች ላይ ከፍተኛ መጠን ያለው ገንዘብ የምታፈሰው አሜሪካ በዩኤስኤድ ላይ የምታደርገው ማንኛውም ለውጥ ያለ ጥርጥር እርዳታው በሚደርሳቸው ሀገራት ውስጥ የራሱ የሆነ ተጽዕኖ ይኖረዋል። የእርዳታ ስራውን የማቋረጥ ውሳኔ ይፋ ከተደረገ በኋላ የውጭ ጉዳይ ሚኒስትሩ ማርኮ ሩቢዮ የሚወጣው እያንዳንዱ ዶላር ምክንያታዊ መሆን አለበት በማለት ለዚህም ወጪው አሜሪካን ደህንነቷ የተጠበቀ፣ ጠንካራና የበለጠ የበለጸገች የሚያደርግ መሆን እንዳለበት ተናግረዋል። ፕሬዚዳንት ትራምፕም በውጭ ሀገራት አሜሪካ የምታፈሰው ገንዘብ ቅድሚያ ለአሜሪካ ከሚለው አቋማቸው ጋር የሚጣጣም እንዲሆን እንደሚፈልጉ ግልጽ አድርገዋል። የዲሞክራቲክ ፓርቲ ፖለቲከኞች ይህንን የዩኤስኤድን የማዳከም ብሎም የማፍረስ እርምጃን ህገወጥ ከማለታቸው በተጨማሪ የአሜሪካን ብሔራዊ ደህንነት አደጋ ላይ የሚጥል ነው በማለት ተቃውሟቸውን እያሰሙ ነው። የኢትዮጵያ ዴይሊ ተመልካቾቻችን፣ ለዛሬም ለእናንተ ይመጥናሉ ያልናቸው ወቅታዊ ጠቃሚ መረጃዎች እነዚህ ናቸው። ሌሎች የኢትዮጵያ ዴይሊ መረጃዎቻችን እንዲደርሳችሁ ይህንን ቻናል subscribe፣ like እና share ማድረጉን አይዘንጉ። ሰናይ ጊዜ።